መውሊድ ማክበር ይቻላል ወይንስ አይቻልም? የብዙ ሰው ጥያቄ ነው። አብራራልኝ ይላል። መልካም። መውሊድ ማለት የነቢያችንን ሰለላሁ ዐለይሂ ወሰለም የተወለዱበትን ቀን አስመልክቶ ሰዎች እንደ በዓል የሚያከብሩት የሆነ ቀን ነው። ይህን መውሊድን ቁርአንም ሐዲስም አላጸደቀውም። ግልጽ ነው። ቁርአን ላይ መውሊድን አክብሩ የሚል ፈጽሞ የለም። እንዲሁም ነቢያችንም ሰለላሁ ዐለይሂ ወሰለም ሐዲታቸው ላይ ፈጽሞ መውሊድን አክብሩ አላሉም፣ ራሳቸውም አላከበሩም። እንዲሁም የነቢያችንም ሰለላሁ ዐለይሂ ወሰለም ሰሓቦች አላከበሩም። ግልጽ ነው አይደለ? በሶስቱ ክፍለ ዘመናት ውስጥም አጠቃላይ አልተከበረም። ምንም አይነት ማስረጃ የሌለው ከቁርአንና ከሐዲስ የሆነ ተግባር ነው። እንደዚያ ከሆነ ደግሞ ቢድዓ ነው ማለት ነው። በሃይማኖት ላይ የተለጠፈ፣ በፍጹም ከሃይማኖት መሰረትና መረጃ የሌለው የሆነ በዓል ነው። ሙስሊሞች ሁለት በዓል ብቻ ነው ያላቸው። ነቢያችን ሰለላሁ ዐለይሂ ወሰለም ለአቡበክር ሲዲቅ እንዲህ ይሉት ነበር። ምን ይሉት ነበር? إن لكل أمة عيدا وهذا عيدنا። ለእያንዳንዱ ኡማ፣ ለእያንዳንዱ ማህበረሰብ የየራሳቸው የዒድ ቀን ነበራቸው። እኛ ደግሞ እነዚህ ሁለቶቹ ዒድ አልፊጥርና ዒድ አልአድሓ የእኛ ዒዶች ናቸው፣ ሁለት በዓሎች አሉን እያሉ አስተምረዋል። ይህ በፍጹም ሙስሊሞችን የማይወክል የሆነ የቢድዓ መንገድ ነው መውሊድ ማለት። ነቢያችን ሰለላሁ ዐለይሂ ወሰለም መውሊዴን አክብሩልኝ ወይንም ልደቴን አክብሩልኝ ፈጽሞ አላሉ። ግልጽ ነው አይደለ? አላህ ስብሓነሁ ወተዓላ ቁርአን ላይ ምን ብሏል? ወማ አታኩም ረሱል ፈኹዙህ፣ መልእክተኛው ይዞላችሁ የመጣውን መመሪያ ተከተሉ ብሏል። ነቢያችን ሰለላሁ ዐለይሂ ወሰለም ይዘውልን መጥተዋል መውሊድን አክብሩ ብለው አላሉ። اتبعوا ما أنزل إليكم من ربكم ይላል አምላካችን አላህ። ከአምላካችሁ ከአላህ ዘንድ የወረደላችሁን መመሪያ ተከተሉ ይላል። መውሊድ አላህ አውርዶልናል መመሪያ አድርጎ ቁርአን ላይ ፈጽሙ። ግልጽ ነው አይደለ? የለም። وأطيعوا الله وأطيعوا الرسول ይላል አምላካችን አላህ። አላህንና መልእክተኛውን ታዘዙ ይላል። አላህና መልእክተኛው መውሊድን አክብሩ ብለው አዘውናል? በፍጹም። ነቢያችን ሰለላሁ ዐለይሂ ወሰለም عليكم بسنتي ብለዋል። አደራ የኔን ፈለግ ተከተሉ ብለዋል። መውሊድ የነቢያችን ሰለላሁ ዐለይሂ ወሰለም ፈለግ ነው፣ ሱና ነው? በፍጹም አይደለም፣ ቢድዓ ነው። ነቢያችን ሰለላሁ ዐለይሂ ወሰለም ከቢድዓ አስጠንቅቀዋል። ቢድዓና የቢድዓ ባለቤቶች የእሳት ናቸው ተብሏል። ስለዚህ ተጠንቀቁ ሙስሊሞች። ይህ ሙስሊሞችን በፍጹም አይወክልም። ነቢያችን ሰለላሁ ዐለይሂ ወሰለም ወኢያኩም ወሙሕደሳቲል ኡሙር ብለዋል። አደራ በሃይማኖት ላይ የሚጨመሩ አዲስ ፈጠራዎችን ተጠንቀቁ ብለዋል። አጠቃላይ ቢድዓዎች ሁሉ የእሳት ናቸው ብለዋል። መን አሕደተ ፊ አምሪና ሀዛ ማ ለይሰ ሚንሁ ፈሁወ ረድ። በሃይማኖታችን ላይ የሌለን ነገር አዲስ ነገር የጨመረ ሰው ያ ስራው ተመላሽ ነው፣ ቢድዓ ነው ብለዋል። ሙስሊሞች ተጠንቀቁ መውሊድን። አሰላሙ አለይኩም።